የእግዚአብሔር ቃል fiction አይደለም። የሆነ somebody ተነስቶ የጻፈው መጽሐፍ አይደለም። በዘመናት መካከል ብዙዎችን የሚያነጋግሩ መጽሐፎች በምድር ተፈጥረዋል። ዛሬ ግን የሉም። የእግዚአብሔር ቃል ግን እያሸነፈ፣ አንተ ጩና አሜን በል። እስቲ አንድ ሰው ይጩና የእግዚአብሔር ቃል ይበል። ድገሙ ባካችሁን፣ ድገሙ ባካችሁ። ስሙኝ። አሁን በኢትዮጵያ ላይ የነቢያት revival ተነስቷል። የተለያየ revival ተነስቷል። አሁን ኢትዮጵያ ላይ የሚነሳው የቃል revival ነው። እስቲ በደንብ ጩና አሜን በሉ። እስቲ በደንብ አሜን በሉ። የእግዚአብሔርን ቃል የሚያወራ አንድ generation ይነሳል። ቃሉን ተናግሮ የማይጠግብ፣ ቃሉን አውርቶ የማይጠግብ፣ ቃሉን እየተናገረ ሽባ የሚዘልለት፣ ቃሉን እየተናገረ ሙታን የሚነሳለት፣ ቃሉን እየተናገረ ታምራት የሚሆንለት አንድ generation ይነሳል። እኔ ነኝ ካልክ አስገባና አሜን በል። አሜን ነው። እስቲ አሜን ነው። እስቲ አሜን ነው። እናንተ የሆነ እኮ የሆነ ሰው ፊት አይደለም ያላችሁት፣ ትልቁ ጌታ ፊት ነው እኮ ያላችሁት። Relax አድርጎ ነገራችሁን መቀየር የሚችል፣ የሞተውን ነገር አንተ ጎበዝ ብሎ የሚጠራ፣ ተናግሮ የማያፍር፣ የተናገረውን የሚፈጽም በሱ ፊት ነው ያለሁት የሚል ካለ አሜን ይላል። እስቲ እጆቻችሁ ከፍ አድርጉና የእግዚአብሔርን ቃል እወደዋለሁ በሉ። ድገሙ ባካችሁ፣ ድገሙና ተናገሩ። የዚህን ቃል ውበት ለማጥፋት የወጣ ሁሉ ስሩ የደረቀ ይሁን። አንተ ጩና አሜን በላ። የዚህን ቃል ውበት ለማጥፋት የወጡ ሁሉ በምድር ላይ እድሜ አይኑራቸው፣ እድሜ አይኑራቸው። እስቲ ባካችሁ ጩና አሜን በለው። የዓመቱ አለቃ ኢየሱስ ጋር መጥቶ የጠየቀው ብርና ወርቅ አይደለም። ለገጠመው ችግር፣ ለገጠመው ነገር፣ ቤቱ ለተፈጠረ ነገር አንድ ነገር የጠየቀው ቃል ብቻ ተናገር። አንተ ጩና አሜን በላ። ቃል ሲናገር ያ የጨነቀው ታሪክ ይቀየራል። ዛሬ እናገራለሁ፣ እዚህ ቁጭ ብላችሁ ቤታችሁ ውስጥ የእግዚአብሔር ቃል ይገባል። በነገራችሁ ላይ ይገባል። በጥያቄሽ ላይ ይገባል። በከበበህ ነገር ላይ ይገባል። ይገባል የሚል አሜን ይላል። ለእኔ ግን መጽሐፍ ቅዱሴ ያወራል ስለ ኢየሱሴ። ጃዳ እስቲ አሜን። ትንቢት ያለው በዚህ ቃል ውስጥ ነው። ይሄ ቃል የሚላችሁ ሁሉ በሕይወታችሁ ላይ ይሆናል። አይ ሲጩና አሜን በሉ። የሆነ ሰፈርተኛ የሚያወራብህ ሟርት አይፈጸምም። የሆነ ሰነፍ ነው ሰው የሚናገርባችሁ አይሆንም። የእናንተን ዘመን የሚቀድመው የእግዚአብሔር ቃል ነው። ቻራዲያ የሆነ መንፈስ ላይ መጥቷል። ዛሬ ማለዳ የምነግራችሁ እንደዚህ በሚል ነው። በመለኮታዊ ድምፅ ክፉን ቀን መቅደም። አልገባችሁም? በመለኮታዊ ድምፅ ክፉን ቀን መቅደም። አንድ ሰው ዞር በሉና ጨብጣችሁት እንደዚህ በሉ፣ ከዚህ በኋላ ቀኑ አይቀድምም፣ አንተ ቀኑን ትቀድመዋለህ በሉ።
ተናገር እንጂ ሃይ አይቀድምህም በሉት። እባክህ ከዚህ በኋላ በሉት፣ ትቀድመዋለህ በሉት። አሜን አትልም? ይኸውላችሁ ዛሬ ማለዳ ምን እንደሚሆን ታውቃላችሁ? አንድ ሰው በመንፈስ ነገን ይቀድመዋል። ባካችሁ ጮኔ ነኝ ካልክ ጩና አሜን በል።
አይ ሁለተኛ ነገሥት ምዕራፍ 4 ቁጥር 8 ላንብብላችሁ። እንደዚህ ይላል። አንድ ቀንም እንዲህ ሆነ፣ በደንብ አድምጡኝ። አንድ ቀንም እንዲህ ሆነ፣ ኤልሳዕ ወደ ሱናሜ አለፈ። በዛም ታላቅ ሴት ነበረች። በትርጉሙ ላይ ባለጠጋ ሴት ነበረች ይላል። ታላቅ ሴት ነበረች። እንጀራ የሚበላ ዘንድ ግድ አለችው። በዛም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበር። ለባሏም ይሄ በእኛ ዘንድ ሁልጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። አያለው ማለት ነው። አውቃለሁ ማለት አያለው። ትንሽ ቤት በሰገነቱ ላይ እንስራ፣ በዛም አልጋ፣ ጠረጴዛ፣ ወንበር፣ መቅረዝ እናኑርለት። ወደኛ ሲመጣ ወደዚያ ይገባል አለችው። አንድ ቀንም ወደዛ መጣ። በመጣ ጊዜ ወደ ቤቷ ገብቶ አረፈ። ሎሌው ግያዝን እችን ሱናሜ ጥራ አለው።
በጠራትም ጊዜ በፊቱ ቆመች። እርሷም እነሆ ይሄ ሁሉ አስበሽልኛል፣ አሁን ምን ላድርግልሽ? ለንጉሥ ወይም ለሰራዊት አለቃ ልንገርልሽ በላት አለው። እርሷም ቀብራራ ሴት፣ እርሷም እኔ በወገኖች መካከል ተቀምጫለሁ ብላ መለሰች። እርሱም እንግዲህ ምን ላድርግልሽ አለ። ግያዝም ልጅ የላትም ባሏ ሸምግሏል ብሎ መለሰ። እርሱም ጥራት አለ። በጠራትም ጊዜ በደጃፍ ቆመች። እርሱም በሚመጣው ዓመት በዚህ ወራት ወንድ ልጅን ትታቀፊያለሽ አለ። እርሷም አይደለም ጌታዬ፣ የእግዚአብሔር ሰው ሆይ ባሪያን እንዳትዋሻት እለምናለሁ አለች። ሴቲቷም ጸነሰች። በዛም ወራት በአዲስ ዓመት ኤልሳ እንዳላት ወንድ ልጅ ወለደች። እዚህ ለቃሉ አጨብጭቡ። ስሙኝ፣ ኤልሳ ማለት ገበሬ ነው። በነበረበት ዘመን investor ነው። ወደ አገልግሎት ምዕራፍ ሲመጣ አጥቶ ሳይሆን ከማግኘት ውስጥ ነው የመጣው። ስለዚህ ለኤልሳ በሕይወቱ ላይ በምድራዊ ነገር በሚታይ በሚቆጠር ለሱ ብርቅ አይደለም፣ ንቆት የመጣው ዓለም ነው። ምክንያቱም መናቅ ብቻ ሳይሆን ኤልሳ አርዶ የመጣ ሰው ነው። ምን ብሎ የመጣ ሰው ነው? ለምን አርዶ እንደመጣ ታውቃላችሁ? ቢከፋው እንዳይመለስ፣ ቢከፋው እንዳይመለስ። ያንም ያክል ታላቅ ሰው፣ በደንብ አድምጡኝ። ያንም ያክል ታላቅ ሰው፣ ያንም ያክል አያል ሰው ካለበት ባለጠግነት ወርዶ ኤልሳ ኤልያስን እየተከተለ ውሃ ያፈሳል። እየተከተለ ዝቅ ብሎ እጅ ያስታጥባል። By the way የትኛውም ክብር ያለው ከዝቅታ ነው። ማንም ሰው ከፍ ማለት የሚፈልግ ቢኖር ዝቅ ይበል። ስለዚህ ልጁ ኤልያስን እየተከተለ፣ ኤልያስን እየተከተለ አንድ ቀን እግዚአብሔር ኤልያስን በአውሎ ንፋስ ሊወስደው አሰበ። ሲያስብ መጽሐፉ ስታይ የነቢያት ልጆች ወደ ኤልሳ መጡና ጌታህን ካንተ ሊወስደው ነው፣ ምን ይውጣል ነው አማርኛው። ኤልሳ ደግሞ እንደዚህ አላቸው፣ አውቃለሁ፣ ዝም በሉ። የሚገርም ነው። ኤልያስ እሳት አውርዷል። ብዙ ታምራቶች በሕይወቱ ላይ ሆኗል። ኤልያስ ግን የኤልሳ ዓይን መከፈት አላወቀም። እንዴት አላወቀም? ኤልሳ ኤልያስ እንደሚወሰድ በ spirit አውቋል። ለዚህ ነው የነቢያት ልጆች ሲነግሩት ዝም በሉ ያላቸው። የሚገርም ነው። የነቢያት ልጆች ነብይ ናቸው፣ ልጆቹ ግን ያያሉ። ወደ ኤልሳ የመጡበት motive ግን ትክክል አይደለም። እንደውም መጽሐፉ በሩቅ ሆነው ያዩት ነበር ይላል አይደል? ኤልያስ እዚህ ጋር ደርሼ ልምጣ ሲል በሕያው ነፍሴ እምላለሁ አልለይም እያለው ልጁ ይጠብቃል። የሚጠብቀው ነገር አለ፣ የሚጠብቀው ነገር አለ። የሚጠብቀው ነገር ደግሞ ዝም ብሎ ነገር አይደለም። ስለዚህ ኤልያስ እንደማይለየው ኤልሳ ባወቀ ጊዜ ካንተ ከመወሰዴ በፊት ምን እንዳደርግልህ ትፈልጋለህ ሲል የእግዚአብሔር ሰው አንድ ያየኋት G+3 ቤት አለ አላለም። ምን ማለት መሰል? አልፈልግም። እኔ የምፈልገው ከአንተ ብርም ወርቅም አይደለም ነው። ታዲያ ሲል አንተ ላይ የተቀመጠው ቅባት በ double portion እኔ ላይ ይምጣ አለ። እስቲ ባካችሁና አሜን በሉ። ዛሬ ማለዳ ልመርቃችሁ። አይ እዚህ ቤት ሰው የለም። ልመርቃችሁ። ብዙ ሰዎች ጀምረው ካቆሙት ቦታ ትቀጥላለህ። አቃተኝ ካሉት ቦታ እናንተ ትቀጥላላችሁ። ምድሪቱ ላይ ተሰምቶ ታይቶ የማይታወቅ የእግዚአብሔር ቅባት በዚህ ምድር በእናንተ ላይ manifest ማድረግ ይጀምራል። ይሆናል የሚል ካለ ይጩና አሜን ይላል። ስሙኝ፣ ወደ ሀሳቤ ልመጣ ነው፣ ልጨርስ። ስሙኝ። ኤልሳም ብታይ ይሆንልሃል አለው ኤልያስ። መጎናጸፊያውን አነሳ። በኤልያስ ላይ የተቀመጠው መንፈስ በእጥፍ ኤልሳ ላይ ምን አለ? ተቀመጠ አይደል? በቃ ኤልሳ ተቀባ። ኤልሳ የወደ ሀሳብ የመጣው ሁል ጊዜ በሱናሜ ያልፍ ነበር ይላል መጽሐፉ። በሱናሜ የምትኖር አንድ ታላቅ ሴት ነበረች ይላል መጽሐፉ። የሚለው በትርጉሙ ላይ ባለጠጋ ሴት ነበረች ይላል። ባለጠግነቷ ግን በብርና በወርቅ ብቻ ሳይሆን የሴትዮዋ ዓይን ክፍት ነው። አልገባችሁም? የሴትዮዋ ዓይን ምን ያለ ነው? ክፍት ነው። ሴትዮዋ አንድ ቀን ስጋዊያን ነገር ተወችና መንፈሳዊ ዓይኗን ስትከፍት በእሷ ደጅ ላይ የሚያልፈው ሰው ተራ ሰው አይደለም።
ዝም ብሎ የሚያልፍ ሰው አይደለም። እላዩ ላይ የእግዚአብሔር ቅባት አለ። ባካችሁ ጩኹና እስኪ አሜን በሉ። የማን ቅባት አለ? ልክ ሴትዮዋ ኤልሳ ላይ የእግዚአብሔር ቅባት እንዳለ ባወቀች ጊዜ ለኤልሳ ደጇን ከፈተች። ለምን? ወደ ቤቷ እንዲገባ። ለምን? በቤቷ ገብቶ ምግብ እንዲበላ። ለባሏ እንደዚህ አለችው፣ ይሄ በእኛ ደጅ የሚያልፈው ሰው ተራ ሰው አይደለም። ታዲያ ሲል ይሄ ሰው የእግዚአብሔር ሰው ነው። ታዲያ ሲል ለዚህ ሰው ሰገነት ላይ ቤት እንስራ። አንተ ጩና እባክህ አሜን በል። ከዚህ በኋላ ይኸውልህ አድርገው የሚያወሩ ሳይሆን መንፈሳዊ ዓለምን የተረዱ፣ አይናቸው የተከፈተ ሰዎች ይነሳሉ። ወደ ሀሳቤ ልመጣ ነው። ስሙኝ። በመለኮታዊ ድምፅ ምንን መቅደም? ክፉን ቀን መቅደም አይደል? ሀሳቤ አሁን ይኸውላችሁ እየመጣው ነው። ሴትዮዋ፣ ሰውየው ነብዩ ገባ፣ አረፈ፣ በላ አይደል? በራን ሲበላ እርፍ ሲል ግያዝን ጠራው። ግያዝ አለው፣ አቤት። ሴትዮዋን ጥራልኝ አለ። እቺ ሴት ለእኔ የሁሉ ነገር አስባለች፣ አብልታኛለች፣ ሰገነቷን ሰጥታኛለች። ምን ላደርግላት? ጥራ፣ ወይም ለንጉሥ ወይም ለሰራዊት አለቃ ልንገርላት አለ። ኤልሳ በአንድ ክፍለ ከተማ የሚሰማ ሰው ብቻ አይደለም፣ በነገስታት የሚታወቅ ሰው። አልገባችሁም? ባካችሁ እስኪ አሜን በሉ። ዛሬ ልተንብይባችሁ፣ ከሆነ ሰፈር ውስጥ የአንድ ሰው ቅባት ይወጣል። የሆነ international አገር የሚያነጋግር፣ ነገስታቶችን የሚያነጋግር፣ በታላላቅ ሰዎች የሚሰማ፣ ንግግራቸው ኃያል የሆነ፣ ተናግረው የማያፍሩ።
ቆይ ስሙኝ፣ ስሙኝ። ከዛ በኋላ አስጠራት። መጣች። ምን እንዳደርግልሽ ትፈልጊያለሽ? Listen፣ ምን እንዳደርግልሽ ትፈልጊያለሽ ሲል እኔ አለች፣ በወገኖች መካከል ነኝ፣ ምንም አልፈልግም። አንድ ነገር ልንገራችሁ፣ ሴትዮዋ ባለጠጋ ናት፣ ግን ልጅ የላትም። አልገባችም? ቤቷስ ምን አለ? ጉድለት አለ። ጉድለቷ ግን በእግዚአብሔር ነገር ተሸፍኗል። ሚታያት ባዶነት ሳይሆን ሴትዮዋስ ያለው ሙላት ነው። አልገባችሁ? ሴትዮዋ ምን አለች? እኔ በወገኖች መካከል ነው የምኖረው፣ ምንም አልፈልግም ማለት ምን ማለት መሰለ? ሴትዮዋ ኤልሳን ወደ ቤት ያስገባችው እንጀራ እያበላች ልታስተነብየው አይደለም። አልገባችሁም? እንጀራ እየበላችሁ ተንብይ የእግዚአብሔር ሰው ልትል አይደለም። ሴትዮዋ ወደ ቤት ስታስገባው ጉድለቷን አይታ ሳይሆን ኤልሳ ውስጥ ያለውን የእግዚአብሔር ፕሮግራም አይታ ነው። አሜን አትሉም? የማን ፕሮግራም? ይኸውላችሁ፣ እሺ ስሙኛ። እኔ በወገኖች መካከል ነኝ፣ ምንም አልፈልግም አለቻ። ሄደች። ኤልሳ የእሷ ሰፈር ሰው ነው። አልገባችሁም? ኤልሳ የማን ሰፈር ሰው ነው? ግን አንድ ቀንም ኤልሳን ወደ ቤት አስገብታ አታውቅም። ግያዝን ወደ ቤቷ አስገብታ አታውቅም። ግያዝ የእሷ ሰፈር ሰው ነው። አንድ ቀንም አስገብታ አታውቅም። ለምን ታውቃላችሁ? ቅባት ያየችው ኤልሳ ላይ እንጂ ግያዝ ላይ አይደለም። ስለዚህ ሴትዮዋ ወደ ቤት የምታስገባው ስሜቷን ሰምታ ሳይሆን አይታ ነው። ገባችሁ? ወደ ቤቷ ያስገባችው ኤልሳን ስሜቷን ሰምታ ሳይሆን አይታ ነው። በ spirit ኤልሳ ላይ ያለውን ፕሮግራም፣ ኤልሳ ላይ ያለውን የእግዚአብሔርን ቅባት አይታ ነው ያስገባችው። ከዛ በኋላ ግያዝ እንደዚህ አለ፣ ባሏ እኮ ሽማግሌ ነው። አየህ፣ ጉድለቷን የተናገረችው እሷ ሳይሆን ግያዝ ነው። ግያዝ ለምን ነገራት? ግያዝ የእሷ ሰፈር ሰው ነው። ቆይ ስሙኝ፣ ቆይ ስሙኝ። ከዛ በኋላ ጥራት አለ። ጥራት፣ ጥራት። መጣች። የዛሬ ዓመት አለ ብርሽ አላመጣውም። አንተ ጩና አሜን በላ። ቅልጥፍናሽ አላመጣውም። ሞክረሽ ሞክረሽ እምቢ ያለሽን ነገር የዛሬ ዓመት ትታቀፊያለሽ። አንተ ጩና እባክህ አሜን በል። እኔ ልተንብይባችሁ፣ ይህ ዓመት ሳይዘጋ አነጋጋሪ ነገር በሕይወታችሁ ይሆናል። በቤታችሁ ላይ ይሆናል። በልጆቻችሁ ላይ ይሆናል። ስለ እናንተ ነገር ጎረቤት ይነጋገራል፣ አካባቢ ይነጋገራል፣ ጓደኞቻችሁ ይነጋገራሉ። አስደናቂ ነገር ይሆናል።
ልጨርስ፣ ልጨርስ። ወደ ሀሳቤ ልመጣ ነው። በመለኮታዊ ድምፅ ክፉን ቀን ምን ማለት? ወደ ርዕሴ ልመጣ ነው። ሴትዮዋ በቅንነት የእግዚአብሔርን ሰው ስላስገባች ባልተበላሸ motive ወደ ቤቷ ስላስገባች ሴትዮዋ የሌላት ነገር እንዲኖራት አደረጋት። አልገባችሁማ? የሌላት ነገር እንዲኖራት እግዚአብሔር አደረገ። ምክንያቱም ሴትዮዋ ሸንግላ አይደለም ያስገባችው፣ የውሸቷን አይደለም፣ የምር ነው የእግዚአብሔር ሴት የተቀበለች። የምር ስለተቀበለች ታምራት ሆነ። ባካችሁና አሜን በሉ። እስኪ በደንብ አሜን በሉ። እሺ ጨርስ። እቺ አሁን crazy የሚያደርግ ነገር ልነግራችሁ ነው። በደንብ አድምጡኝ። እንደዚህ ሆነ። የሆነ season ለኤልሳ እቺ ሱናሜ ሴት አስፈለገች። የሆነ ዘመን አስገባችው፣ አበላቸው። ኤልሳና ሴትዮዋ ተለያዩ። በቃ መቼም ዘላለም የሚኖር ጌታ እንጂ ሰው አይደለም። አልገባችሁ? ተለያዩ። አንድ ቀን ኤልሳ አንድ ቀን ሊጸልይ ተንበረከከ። በጣም የሚገርም ነገር አሁን ነው የምነግራችሁ። አሁን የሚገርም ነገር ልነግራችሁ ነው። ሊጸልይ ተንበረከከ። ኤልሳም ሊጸልይ በሚንበረከክበት time ከተማው እየበላ፣ ከተማው እየጠጣ፣ ከተማው እንደ ልቡ እየተሰማራ እያለ ገና ያልገባ ሊገባ ያለ የረሃብ ዘመንን በመንፈስ አየ። ይኸውላችሁ አሁን ምነግራችሁ ከባድ ቃል ነው። ያስተዋለኝ ነው የሚያገኘኝ። አሁን የምናገረው ነው። ይኸውልህ ሴትዮዋ ትላንትና ለኤልሳ አስፈልጋለች አይደል? ኤልሳን አስገብታ አብልታለች፣ አጠጥታለች፣ ሰገነቷ ሰጥታለች። ሴትዮዋና ነብዩ ከተለያዩ በኋላ አንድ ቀን ነብዩ ሲንበረከክ፣ ለምሳሌ ዱራሜ ላይ እራብ የለም አይደል? ለዘላለም አይምጣባችሁ። ይኸው ስሙኝ፣ ገና ሰው እየበላ አገር እየተስተዳደረ ወደ ከተማ ያልገባውን እራብ፣ ገና ሊገባ ያለውን እራብ ኤልሳ በመንፈስ ቀድሞ አየው። ቆይ ልንገራችኋ፣ እንደዚህ ይላል። ኤልሳም ይላል ልጇን ያስነሳላት ሴት አንቺም ከቤተሰብሽ ጋር ተነሺና ሂጂ፣ በምታገኚው ስፍራ ተቀመጪ፣ እግዚአብሔር ራብ ጠርቷል፣ 7 ዓመት በምድር ላይ ይመጣል አላት። ገና እኮ ራቡ አልመጣም። ራቡም እንደሚፈጠር ማንም አያውቅም። እሱ ግን ራቡ ከመፈጠሩ በፊት አሻግሮ አየ። ልክ ያንን የረሃብ ዘመን ኤልሳ ሲያየው ያቺ ሴት ትዝ አለችው። ያቺ ሴት የትኛ ሴት? በምድረ በዳው ሰዓት አብራው የቆመች፣ በረሃቡ ዘመን አብራው የቆመች፣ ያቺ ሰገነቱን የሰጠችው ያቺ ሴት ትዝ አለችው። ትዝ ስትለው እንደዚህ አለ፣ ይሄ ክፉ 7 የረሃብ ዘመንማ እሷ ቤት አይገባም። አረ እዚህ ቤት ሰው የለም። ባካችሁ ባካችሁና አሜን በሉ። ይሄ የጭንቅ ዘመን የእሷን ቤት አያገኝም፣ ልጆቿን አያገኝም። ጎረቤት ሲባየው፣ ጎረቤት ሲራብ እሷ ቤት ይቆረጣል። ጎረቤት ሲራብ እሷ ቤት እንጀራ ይጠገባል።
ዛሬ ላይ ሆነና ኖ ዛሬ ላይ ሆኖ ሊፈጠር ያለውን የ120 ዓመት ችግር በ spirit ቀድሞ አየው። ገና ሊመጣ ያለውን ጥፋት የዛሬ 120 ዓመት ማለት ነው። ሊመጣ ያለውን ረሃብ፣ ሊመጣ ያለውን የውሃ ጥፋት ዛሬ ላይ ቆሞ 120 ዓመት ኖ ቀድሞ አየው። ከተማ ሁሉ ሲጨፍር፣ ከተማ ሁሉ ሲደንስ፣ ከተማ ሁሉ ያሻውን ሲያደርግ፣ ኖህ ግን በደረቅ መሬት ላይ መርከብ ይቀጠቅጣል። አንዳንዴ መንፈሳዊ ዓለም ለእናንተ እንጂ ማንም ላይረዳችሁ ይችላል። አልገባችሁ? አብራችሁ ምተኟት ሚስት እንኳን ባል ላይረዳው ይችላል። ሰውየው ይቀጠቅጣል። አንዳንዱ እየመጣ ይሄ ፋራ፣ ይሄ በጨጨ ይላል። ሰውየው እኮ ነገን አይቷል። ነገን ምን ብሏል? ነገን ምን ብሏል? ችግሩ ከመምጣቱ በፊት ቀድሞ ምን ብሏል? ዛሬ ማለዳ ልተንብይ፣ እግዚአብሔር እንደዚህ ይላል፣ ችግሩ አይቀድማችሁም።
አረ እዚህ ቤት ሰው የለም። ችግሩ አይቀድማችሁም። ችግሩ ከመፈጠሩ በፊት እናንተ ችግሩን ትቀድሙታላችሁ። ችግሩ ከመሆኑ በፊት ከችግሩ ላይ የበላይ ትሆናላችሁ። እሆናለሁ የሚል ይጩህና አሜን ይላል።
ባካችሁ ቀድመዋለሁ ሚል አሜን ይላል። እቀድመዋለሁ ሚል አሜን ይላል።
ስሙኝ፣ ዮሴፍ ሁለት ነገር አየ። ዮሴፍ ሁለት ነገር አየ። Listen፣ ዮሴፍ ሁለት ነገር አየ። አንድ የጥጋብ ዘመን ሰባት አየ፣ የረሃብ ዘመን ሰባት አየ። ቀድሞ ሰው ሁሉ በልቶ ሲደንስ ሲጨፍር፣ እሱ ግን በመጋዘን ያከማቻል። አልገባችሁ? ረሃቡ ከመምጣቱ በፊት ሰውየው ግን ረሃቡን ቀድሞታል። አልገባችሁም?
አታ 7ቱ ዓመት ተፈጽሞ የችግር ዘመን ወደ ከተማው ሰረጥ ብሎ ሲገባ ዮሴፍ ሰፈር ግን ክብር አለ፣ ጥጋብ አለ። እህል በከተማው የለም፣ ዮሴፍ ጋር ግን ይሸመታል።
አይምሯችሁን ብቻ አይደለም አይናችሁን ይክፈተው። አቤት ሰው የለም፣ ይክፈተው፣ እስኪ ይክፈተው። አሜን ትላላችሁ። እግዚአብሔር ከዚህም ቀን ጀምሮ ከእንቁራሪት አይጥ ከማየት እግዚአብሔር ያውጣችሁ። እይታችሁ ከዚህ ቀን ጀምሮ ዓለም አቀፍ ይሁን። ቆይ ምን ማለት መሰላችሁ? ምን ማለት መሰላችሁ? የሶሪያ ንጉስ የእስራኤልን ንጉስ ለማጥቃት ስትራቴጂ ቀርጾ ጨርሶ ዝግ ስብሰባ ሲያደርግ ኤልሳ የሚባል ነብይ በእስራኤል ቁጭ ብሎ በዶታይም ቁጭ ብሎ ሶርያውያን ሰፈር በ spirit ገብቷል።
አልገባችሁም? ባካችሁ አታ ዝግ ስብሰባ ውስጥ በመንፈስ ገብቶ ነገ በዚህ ሄደን ከተማውን እናጠፋለን፣ ነገ በዚህ ጋር ሄደን ንጉስን እንገላለን ሲል እዛው እስራኤል ሰፈር ቁጭ ብሎ ሶርያውያን ሰፈር በ spirit ሄዶ የንጉስን አጀንዳ ወሰደው።
እሰይ ቻራባያ ጥይት የሆኑ ልጆች ይነሳሉ። አሜን አትልም ወይ? አገር የሚያሳርፉ፣ ከተማ የሚያሳርፉ፣ መድኃኒት የሚሆኑ፣ ከተማው ላይ ላለው ችግር መፍትሄ የሆኑ፣ ለአገር መፍትሄ የሆኑ፣ ለቤተ ክርስቲያን መፍትሄ የሆኑ፣ መንፈስ ያለባቸው፣ ክብር ያለባቸው፣ አይናቸው የተከፈተ አንድ ኃይለኛ generation ይነሳል። እባክህ አሜን በለኝ።
እነዛ የሚበጠብጡ ሳይሆን የሚያውኩ ሳይሆን አሁን አይናቸው የተከፈተ፣ ውሸት የተሞሉ አይደለም፣ አስመሳይነት የተሞሉ አይደለም፣ እውነተኛ የእግዚአብሔር ቅባት ያለባቸው፣ system ሳይሆን ቅባት ያለባቸው።
አጃ ራሻጋ የማይታወቁ ልጆች ከዱር ይመጣሉ። አልገባችሁም? የማይታወቁ ልጆች ከዱር ይመጣሉ።
Or የማይሉ፣ yes የማይሉ፣ Hebrew የማይሉ፣ ግሪክ የማይሉ፣ ግን ቅባት ያለባቸው፣ ቅባት ያለባቸው፣ እንደ ዳዊት ያሉ ቁምጣና በረባሶ አድርገው የትውልድን ተግዳሮት የሚያስወግዱ፣ እጅ ያለባቸው፣ መንፈስ ያለባቸው፣ እግዚአብሔር አብሯቸው ያለ፣ ቅባት ያለባቸው፣ የማይስቱ፣ የሚገላግሉን፣ ለሀገር መፍትሄ የሆኑ ይነሳሉ እያልኩኝ ነው።
ስሙኝ፣ አሁን የሚነሳው generation በቅቤ ሽታ መልእክት የሚቀይር አይደለም።
የ kwashiorkor በሽተኛ የመሰለ ትውልድ ይቆማል። አሁን የሚነሳው ጨካኝ ነው። እንደነ ዮሐንስ ያሉ ቅጥነትና ውፍረት አይተው የማይተነብዩ፣ እናንተ የእፍኝት ልጆች የሚሉ፣ ስልጣን እኮ አላቸው። ስለ ስልጣናቸው I don't care። የሰማይ ፕሮግራም ያለባቸው፣ ለእውነት የሚኖሩ፣ እግዚአብሔር ያላቸውን የሚሉ፣ እሳት ያለባቸው፣ መንፈስ ያለባቸው፣ እጅ ያለባቸው፣ ቅባት ያለባቸው በምድረ ኢትዮጵያ ላይ ይነሳሉ። አንተ ጩና አሜን በላ። ራሳቸውን የሚያወሩ ሳይሆን፣ ራሳቸውን የሚሰብኩ ሳይሆን፣ ኢየሱስን የሚያሳዩ፣ ኢየሱስን የሚናገሩ፣ የሚገላግለን generation ይነሳል።
አይሻለንም? አይሻለንም ወይ? መፍትሄ የሌለው ጭስ ብቻ፣ solution የሌለው፣ ከየት እንደመጡ የማይታወቁ፣ ከንግግራቸው እውነት የበለጠ
ውሸት የሞላው አሁን የሚነሳው ካለ ትኖራለህ፣ ከሌለ ትቀጥላለህ። ምን ማለት መሰለህ? ምን አይነት generation እንደምነሳ ልንገርህ። አንድ አዛኤል የሚባል ሰው ወደ ኤልያስ ነው ወደ ኤልሳ መጣ። አዎ ኤልሳ ወደ ኤልሳ መጣ። ንጉሥ ይሞታል ወይስ አይሞትም? እኔ እኮ ምን አይነት ነቢያቶች ናቸው? ምን አይነት እውነት ነው የገባቸው? ስለ ነፍሳቸው ማይራሩ፣ ከነፍሳቸው ይልቅ ለተጠሩበት እውነት የሚኖሩ፣ ሰማይ ከነገራቸው ነገር ከመናገር ዝም የማይሉ፣ አውሩ የሚላቸውን የሚያወሩ፣ አንተ ጩና አሜን በላ። ለሰው ስሜት የማይናገሩ፣ ለሰው ፍቃድ የማይናገሩ፣ ለሰው አእምሮ ብለው የማያወሩ፣ ሰማይ የሚላቸውን ብቻ የሚያወሩ። ባካችሁ ጩና አንድ ሰው እርግጥ ያርግና አሜን ይበለኝ። አሁን እየተናገርኩ ያለው የሚገባው ጽንስ ያለው ነው። ከዚህ በኋላ ስለ እናንተ ሶፋና ፍሪጅ ትንቢት የለኝም። በረከት ጥላ ነው፣ ይከተለናል። ሂድ ብትለው ራሱ ከቤት ደጃፍ አይሄድም። አሚን አትልም? ከዚህ ቀን ጀምሮ ቤት መግዛት ጠዋት ተነስቶ ፊት እንደመታጠብ ይሆናል። መኪና መግዛት ጠዋት ተነስቶ እጅ እንደመታጠብ ይሆናል። ከፍ ያሉ ነገሮች በፊታችሁ ዝቅ ይላሉ። ጌታ ምስክሬ፣ ዛሬ ነግራችኋለሁ። እግዚአብሔር ምስክሬ፣ ኤልሳ ንጉሱን ከሶርያዊው ክፉ አጀንዳ፣ ክፉ እቅድ አስመለጠው። ነገ አጠፋዋለሁ ብዮ ሲመጣ በሌላ መንገድ ሂድ አለው። ከአንዴም ሁለቴ ንጉስን ከሞት አዳነው ይላል። አሚን አትልም? በቃ በእናንተ ትውልድ ይድናል። እግዚአብሔር አይናችሁን ይከፍታል። ከዚህ ቀን ጀምሮ ሰኞ አይቀድማችሁ፣ ማክሰኞ አይቀድማችሁ፣ ሮብ አይቀድማችሁ፣ ሐሙስ አይቀድማችሁ፣ ቅዳሜ አይቀድማችሁ፣ እሁድ አይቀድማችሁ። ከዚህ በኋላ ቀኑን ሁሉ ቀድማችኋል። ሰኞ ላይ የመጣውን ችግር እናንተ ትቀድማላችሁ። እናንተን ዛሬ ሲፈልግ እናንተ በሌላ አቅጣጫ አምልጣችኋል። ከተማ ሲረበሽ እናንተ ቤት ሰላም ይሆናል። እስቲ አንድ ሰው ይጩና አሜን ይላል። አንድ ሰው ጨብጡና ቀኑ አይቀድመኝም እቀድመዋለሁ በሉት።
እቀድመዋለሁ በለው እባክህ ነገር አይኔ ተከፍቷል በሉት። ከዚህ በኋላ በሉት በድግዝግዝግዝ ባለ ሕይወት አልሄድም በሉት። እረረረረረ አሜን አትሉም?
ይኸው ጨረስኩኝ። ለዚህ ነው ጳውሎስ ለኤፌሶን ሰዎች እንደዚህ አለ፣ እኔ አለ ስለ እናንተ አለ በአብ ፊት አለ እንበረከካለሁ። የምንበረከከው አለ ብር እንዲሰጣችሁ አይደለም፣ ወርቅ እንዲሰጣችሁ አይደለም፣ የሆነ ዝነኛ እንድትሆኑ አይደለም፣ የልቦና አይኖቻችሁ እንዲበራ። የልቦና አይኖቻችሁ ምን እንዲ ስሙኝ፣ ኤልሳ አልፈልግም ብርህን አለው ንዕማንን አይደል? ወርቅን አልፈልግም ይዘህ ሂድ ሲል ግያዝ በጀርባ ሄዶ ሲያደርግ አድርጎ ሲመጣ የት ነበርክ አለው። እየሰማችሁ ነው? እዚሁ ነው ሲል እንግሊዘኛው ምን እንደሚል ታውቃላችሁ? ልድፈረው እስኪ እንግሊዘኛውን። My spirit with you ምን ማለት ነው? አንተ ሄደህ ስትቀበል መንፈሴ ካንተ ጋር ነበር አለው። እያየው ነበር። አሜን አትልም? እያየው ነበር አለ። ሄደህ ስታጭበረበር ስትቀበል እያየው ነበር። መንፈሴ ካንተ ጋር። ወይኔ እንደዚህ አይነት ቅባት እግዚአብሔር ያፍስስባችሁ። ባካችሁና አሜን በሉ። ዱራሜ ላይ ሆነ አሜሪካ የምታይበት፣ ዱራሜ ላይ ሆነ ካናዳ የምታይበት፣ ዱራሜ ሆነ ሳውዝ አፍሪካ የምታይበት፣ የተሰወሩ ነገሮችን የምታዩበት አይኖች ዛሬ ይገጠም።
ዛሬ አይናችሁ ይከፈት። አይናችሁ ይከፈት። አንድ ሰው ጨብጡና ባርኩልኝ። እግዚአብሔር አይንን ይክፈተው በሉት። አረ ድገሙልኝ፣ ድገሙልኝ፣ አረ ድገሙልኝ። ከዚህ ቀን ጀምሮ በሉት በጌታ በኢየሱስ ስም ምንም ነገር ከፊት አይሰወር በሉት።
እነዛ ሰባ ሰገሎች ኮከቡን ተከትለው መጡ። ኮከቡን ተከትለው ሲመጡ ድንገት ዞር በሉና ወደ ንጉስ ገቡ። ሄሮድስ ደንግጦ አያውቅም። ሲያስደነግጥ ነው የኖረው። ንጉስ ተወልዷል ሲባል ደነገጠ። የኛ ንጉስ ነው እኮ በሕፃንነቱ ሄሮድስን ያስደነገጠው። በረት ተወልዶ ግን ቤተ መንግስት ያስደነገጠ። አልገባችሁም? ከዛ በኋላ ንጉስ ተወልዷል። አዎ፣ በኔ ክልል፣ አዎ፣ በኔ ግዛት፣ አዎ፣ አዎ፣ እኔም እሰግድለታለሁ፣ እሰግድለታለሁ። አልገባችሁም? እሰግድለታለሁ የሚለው እኮ ከጤናማነት አይደለም፣ ሊገለው ነው እኮ። እንደዚህ አይነት ሰዎችን አሁን በመንፈስ ካልሆነ በምን ትለያላችሁ? አፋቸው ወዝ የሆነ ቂቤ የሆነ ግልባቸው ጩቤ። ይሄ መንፈስ ቀሰም። አሜን አትልም? ይሄ መንፈስ ምን ድገም ወዳጅ መስሎ ጠላት፣ ክፉ የሚያስብ፣ ክፉ የሚቆፍር። ለመሰላችሁ መጽሐፍ ቅዱስ የሚለው ጉድጓድን የሚምስ ይወድቅበታል፣ አጥርን የሚምስ እባብ ይነድፈዋል ነው። መጣና ሰግድለታለሁ። እናንተም ስገዱና ሳትነግሩኝ እንዳትሄዱ አደራ። እኔም መስገድ እፈልጋለሁ። ሊገለው ነው እኮ። እነዛ ኮከብ ቆጣሪዎች እየሄዱ እያለ ገቡ። ካርቤያቸውን፣ ወርቃቸውን፣ እጣን። እኔ እግዚአብሔር ምስክሬ ይኑሩባችሁ እንጂ ጉድጓድ ብገቡ ይመጣሉ። አልገባችሁም? ይኑርባችሁ እንጂ ቅባት ካለብህ የትም ግባ ይመጣል። ምክንያቱም እኔ በህይወት አይቻለሁ። ማይቻል ሰፈር ሄጄ የሰበሰበው ቅባት ነው እንጂ ሰዎቹ የሚመጡ አይደሉም። አሚን አትልም? እስቲ በደንብ አሚን በሉ። ቆይ ቅባት የተቀባ ሰው አሁን ፊቱ ላይ አያስታውቅም? የሆነ ጥላ ቢስ ያደረገን መንፈስ ቀሰም። ቆይ ስሙኝ፣ ጨረስኩ። ይኸው የመጨረሻ ነገር። ገቡና ሄዱ፣ ሰገዱለት። ንጉስ በቤተ መንግስታቸው እየተሟሟቁ ነው። ማንን ሊገሉ? ኢየሱስና። ይምጡና ይንገሩኝ እንጂ አንገቱን ነው የምቆርጠው እያሉ ንጉስ እየተዘጋጀ እነሱ ሰግደው አጥነው ነገ እኮ ሊገድል ተዘጋጅቷል። ሰማይ ቀደማ። ሕፃኑን ሊገለው ይፈልጋልና በመጣችሁበት መንገድ እንዳትሄዱ። ታዲያ ሲል መንገድ ቀይራችሁ ሂዱ። አንተ ጩና አሜን በል። እግዚአብሔር ምስክሬ፣ ክፉ በዚህ ጋር ሲጠብቃችሁ እናንተ በዚህ ትሄዳላችሁ። በየትኛውም ጊዜ በእናንተ ላይ የሚነጣጠር ክፉ ወጥመድ አያገኛችሁ። ዛሬ ላያገኛችሁ አመለጣችሁ። ባካችሁ አመለጥኩ የሚል አሜን ይላል።
ከጎን ያላችሁ ያዙት። ከዚህ ቀን ጀምሮ በሉት፣ ችግር አይቀድምም፣ መከራ አይቀድምም። ከዚህ ቀን ጀምሮ መከራውን ችግሩን ትቀድማለህ። ከመሆኑ በፊት ትቀድመዋለህ። አሚን አትልም? እስቲ በደንብ አሚን በል። ለምሳሌ ያህል ዱራሜ ላይ ሰኞ የታቀደውን እቅድ እኛ ግን እሁድ ሆነን እንቀድመዋለን። ሰኞ ከመሆኑ በፊት እሁድ ይሸነፋል። እሁድ ላይ ሆነን ሰኞን እናሸንፋለን።